السلام عليكم ورحمة الله وبركاته። ድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምንሰነበታችሁ፣ ከኔ ጋር ሁሉ ሰላም الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት የአረበኛ ትምህርቶችን ነው። ኩሽና ውስጥ የምናደርጋቸው ተግባር የምንፈጽማቸውን ተግባሮች በተመለከተ ነው ማለት ነው። እና ያው እስከ መጨረሻው ተከታተሉ። አዲስ ከሆናችሁ ለሸቃላ ሚዲያ subscribe አድርጉ። ቤተሰብ ከሆናችሁ ደግሞ like ማድረጋችሁን እንዳትረሱ። እንደዚሁም ከተጠቀማችሁበት ለወዳጅ ዘመዶቻችሁ share እያደረጋችሁ አሻን ሸቃላ ሚዲያ ትክበርላችኋለሁ ቤተሰቦቼ። እና ወደ ትምህርታችን እንገባለን። بسم الله صلوا على النبي። أولا ያው እቃዎችን አይተናል፣ ሁሉን ነገር አይተናል። ግን ስንችል ደግሞ መስራት አለብን። ስንሰራ ወይም ስንታዘዝ ምንድን ነው የምንለው? ኩሽና ውስጥ ድርጊቶችን ማለት ነው የምንተገብራቸውን ተግባራቶች የምንገልጽበት አረበኛ ነው። እንግዲህ اطبخي፣ اطبخي ለሴት ነው፣ አብስይ ማለት ነው። እንደምታመስለው ምግብ ማለት ነው። اطبخي ማለት አብስይ ማለት ነው ምግብ አብስይ። اطبخي الأكل፣ اطبخي الأكل ምግብ አብስይ። اطبخي ለሴት ነው። اطبخي أكل ለሴት ነው። ለወንድ ከሆነ اطبخ أكل ምግብ ስራ ማለት ነው። اطبخ أكل ምግብ ስራ ማለት ነው። نطبخ፣ نطبخ مع بعض፣ نطبخ፣ نطبخ مع بعض، نطبخ مع بعض غدا، نطبخ مع بعض غدا አብረን። مع بعض ማለት አብረን ማለት ነው። نطبخ ማለት መጀመሪያ እንደነገርኳችሁ እናብስል ማለት ነው። እናብስል ማለት ነው። ስለዚህ نطبخ مع بعض غدا ካልን ምግብ አብረን እንስራ ይሆናል ማለት ነው። غدا የሚሆነው ምሳ ነው። غدا የሚለው ምሳ ማለት ነው። غدا ማለት ምሳ ማለት ነው። ስለዚህ አብረን ምግብ እንስራ ወይም እናብስል ምሳ ይሆናል። እንስራን እናብስል ምግብን በተመለከተ ከሆነ أسوي غدا ማለት ያው ነው፣ እሰራለሁ ምሳ ማለት ነው። طيب اطبخي ግን ትዕዛዝ ነው። اطبخي አብስይ እንደምንለው ማለት ነው። ስለዚህ اطبخ أكل ወይም أسوي أكل ካልን ምግብ እንሰራለን፣ ሁለቱንም ይይዛል። ግን ሲያዟችሁ اطبخي غدا ብለው ነው የሚያዟችሁ ማለት ነው። ስለዚህ اطبخ غدا ምሳ እሰራለሁ ማለት ነው። اطبخي الأكل بدري፣ اطبخي أكل بدري ምግብ በጊዜ አብስይ ማለት ነው። ወይም ምግብ በጊዜ ስሪ። نطبخ مع بعض غدا ያው አብረን ምግብ እንስራ ወይም እናብስል ምሳ ነው ብያችኋለሁ። اطبخي الأكل بدري፣ بدري ማለት በጊዜ ማለት ነው። ከጧትም ይሆናል በጊዜ ለመነሳት أقوم بدري ይላሉ። أنام بدري በጊዜ እነሳለሁ፣ በጊዜ ተኛለሁ ይላሉ። ስለዚህ በጊዜ ማለት ወይም ወቅቱ ሳያልፍበት ማለት بدري ብለው ይጠቀሙታል ማለት ነው አረቦቹ። ስለዚህ اطبخي الأكل بدري ምግብ በጊዜ አብስይ ይሆናል ማለት ነው። ስለዚህ اطبخي سوي ምግብን በተመለከተ ስሪንም ይወክላል ወይም ደግሞ አብስይንም ይወክላል ማለት ነው። ሁለቱንም ብትሉ ምግብን በተመለከተ የኩሽና ውስጥ የምታደርጉት ድርጊት እንደሆነ ታውቃላችሁ ማለት ነው። ሌላው እንግዲህ ምግብን ከማብሰል ደግሞ ምግብን መቀቀል አይነት ነገር አለ። በቅቅል የምናደርጋቸው ድርጊቶች አሉ። ስለዚህ ከድርጊት ከኩሽና ድርጊት ቅቅሎችን ምን ብለን እንጠራለን? በአረቦቹ مسلوق፣ أكل مسلوق ይላሉ። የተቀቀለ ምግብ ማለት ነው። ለምሳሌ اسلقي بيض ካልን اسلقي بيض እንቁላል ቀቅይ ማለት ነው። እንደዚሁም لحم ስጋ ነው። የሚቀቅሉ ከሆነ اسلقي لحم፣ اسلقي لحم ይላሉ። لحم ቀቅይ ነው። ቀቅይ ግን ቅቅል لحم ከሆነ የሚሉት لحم مسلوق፣ لحم مسلوق የተቀቀለ ስጋ ወይም ደግሞ بيض مسلوق ካሉ ያለ ትዕዛዝ ማንነቱን ስለ بيض ኡ ብቻ ስለ እንቁላሉ ብቻ ሲናገሩ ከሆነ የተቀቀለ እንቁላል ሲሉ بيض مسلوق ይላሉ። اسلقي ካሉ ግን ቀቅይ እያሉ ነው። ወንድ ከሆነ اسلق ካሉ ቀቅል እያሉ ነው ማለት ነው ቤተሰቦች። اسلقي دجاج፣ اسلقي دجاج ዶሮ ቀቅይ። دجاج مسلوق ግን የተቀቀለ ዶሮ ማለት ነው። እንግዲህ اسلقي ብለው ሲሉ እያዘዙ ነው። مسلوق ብለው ሲሉ የዛን ነገር ራሱን የሚገልጽበት ስሙ ነው ማለት ነው። ቅቅልነቱን የሚገልጽበት ስሙ ነው። አሁን እንግዲህ ማብሰልን አይተናል፣ መቀቀልን አይተናል። ከማብሰልና ከመቀቀል ሌላ ከምንሰራቸው ድርጊቶች ሌላው ምንድን ነው? شوي። شوي ማለት ጥብስ ነው። شوي ማለት ጥብስ ነው። በእኛ በአማርኛ ጥብስ፣ የእኛን አማርኛ ጥብስ አረቦቹ ምንድን ነው የሚሉት? مقلقل ይሉታል። مقلقل ለምንድን ነው? ሽንኩርት አድርገን አቆላልተን ስለምንጠብሰው ማለት ነው። በዛ ዙሪያ مقلقل ብለው ይጠሩታል። የራሳቸው ጥብስ ሲሆን ግን مشوي የሆነ በእሳት በ فحم ወይም ደግሞ ያለምንም አይነት ኩሽና ሳይኖርበት በኤሌክትሪክ፣ የኤሌክትሪክ መጥበሻ አለ። በዛ የሚጠበስም ከሆነ እሱ የነሱ ጥብስ ብለው የሚጠሩት እንግዲህ شوي ማለት ነው። በ فحم ም ሊጠብሱት ይችላሉ፣ በእሳት ማለት ነው። እንደዚሁም በኤሌክትሪክ የሚጠበስ አለ፣ መጥበሻ ሆኖ የተዘጋጀ ኤሌክትሪክ ማለት ነው። ስለዚህ በሱ የሚጥበሱት ምን ብለው ይጠሩታል? مشوي ብለው ይጠሩታል ማለት ነው። مشوي፣ مشوي ማለት በዛ አይነት ድርጊት የተጠበሰ ወይም በእሳት ሊሆን ይችላል፣ ወይም ደግሞ በእሳት ስላችሁ በክሰል ማለት ነው። በክሰል የተጠበሰም ሊሆን ይችላል። እንደዚሁም ደግሞ ከክሰል ውጭ የተጠበሰ ሊሆን ይችላል፣ በ كهرباء ማለት ነው። እሱ ምን ይሉታል አረቦቹ? شوي ይሉታል ማለት ነው። لحم أو دجاج مشوي፣ لحم أو دجاج مشوي፣ ስጋ ወይም ዶሮ ጥብስ ማለት ነው። لحم أو የምትለው እና እንደማለትን እንጠቀምባታለን በአረበኛ። أو ማለት አማራጭ ነው። أنا أو هي እኔ ወይም እሷ። أنا أو هي يعني أو የምትለዋ ሁለት ነገሮችን ለማገናኘት በአረበኛ የምንጠቀምባት ናት። لحم أو دجاج፣ لحم أو دجاج مشوي ስጋ ወይም ዶሮ ጥብስ ማለት ነው። በአረቦቹ ጥብስ شوي ይሉታል ማለት ነው። ሌላው እንግዲህ ይሄኛው በእሳት የሚጠበስ ወይም በ كهرباء የሚጠበሳል። ግን ደግሞ እነሱ ጋር قليات የሚሉት ነገር አለ። قلي ማለት በዘይት የተጠበሰ፣ ለዛ ነው مقلقل ብለው የሀበሻን ጥብስ مقلقل የሚሉት ማለት ነው። المهم የእነሱ እንግዲህ የዘይት ጥብሶች በሙሉ ምን ብለው ይጠሯቸዋል? በዘይት አሳምቡሳም ሊሆን ይችላል፣ እየሺ ነገር ሁሉንም ነገር ሊሆን ይችላል። ምን ብለው ይጠሩታል? مقلي ብለው ይጠሩታል ማለት ነው። مقلي ወይም مقليات ይላሉ። ይህ በዘይት የተጠበሱ ነገሮች ማለት ነው። مقلي ያው የዘይት ጥብሶች ነው አልኳችሁ። ከነሱ መሀል ለምሳሌ አሳምቡሳ مقلي፣ بطاطس مقلي፣ ብዙ ነገሮች አሉ። እነሱ በረመዳን ሰዓት የሚጠብሷቸው በኸምሪ ካክ ብዙ ነገሮች አሉ ጠብሰው የሚሰሯቸው ምግቦች። ከነዛ መሀል አንዱን እናንተ መሰየም ትችላላችሁ ማለት ነው። طيب፣ ምክንያቱም በዘይት የጠበሱትን ነገር مقلي ይላሉ፣ በእሳት የጠበሱትን ነገር مشوي ይላሉ፣ የቀቀሉትን ነገር مسلوق ይላሉ፣ የሰሩትን ነገር ደግሞ مطبوخ ይላሉ። ገባችሁ? እነዚህ ድርጊቶች ናቸው ማለት ነው። ሌላው እንግዲህ ስለ ዳቦ ወይም ስለ ቂጣቸው፣ ስለ قطايف፣ ስለ እነሱ ምግቦች ስንሰራ ከነዚህ የሚወጣው مخبوز يعني ኩብዛቸው ማለት ነው። اخبزي ለሴት ነው፣ ጋግሪ ማለት ነው፣ የሚጋገር ነገር። اخبز ለወንድ ጋግር ማለት ነው። محل المخبز፣ محل المخبز የሚጋገርበት ቦታ ማለት ነው። محل ለምሳሌ ሄደው محل المخبز خبز፣ ሳሞሌ፣ ዳቦ እየሺ ነገር ሊገዙ ይችላሉ ማለት ነው። እና እሱ مخبز ይባላል ማለት ነው። اخبزي ጋግሪ ነው። ከሚጋገረው ነገር ዳቦ ሊሆን ይችላል፣ ቂጣ፣ فطاير፣ ኬክ እየሺ سوي كيك ይላሉ። ወይም اطبخي كيك ወይም اخبزي كيك። اخبزي ነው በብዛት يعني እንደ خبز አድርገው የሚሰሩት ነገር اخبزي ብለው ለሚሉት ነገር እነዚህ ነገሮች ትጠቀማላችሁ ማለት ዳቦ፣ ቂጣ፣ فطاير እየሺ ነገር ማለት ነው። እና ይህን ይመስላል የዛሬው ትምህርታችን ማለት ነው። የሀበሻ ወጥ ዝግኒ ብለው ይጠሩታል። የእነሱ ደግሞ ይዳም ብለው ይጠሩታል። ከአሁን በፊት ሰራሁት ቪዲዮ ላይ ለቅቄላችኋለሁ። እንጀራ ምን ይባላል? የብዙዎቻችሁ ጥያቄ ነው። እንጀራ በአረበኛ ሉህ ሉህ ይባላል ማለት ነው። ሉህ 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 እንጀራ። የሀበሻ ወጥ ዝግኒ ይባላል። የሀበሻ ጥብስ ሙገልገል ይባላል በአረበኛ። እንደዚህ ከተማ ቦታ ያላችሁ ያው አካባቢያችሁ መጣም ቤት ካለ ምናምን ቁጥር ይዛችሁ አላችሁበት ድረስ ስለሚያመጡላችሁ ጠልባችሁ የሀገራችሁን ምግብ ማጣጣም ትችላላችሁ እላችኋለሁ። እዚህ ቁጥር ባላስቀምጥላችሁም ያው በየቦታው ስለምታገኙት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ሸቃሊት ነበርኩ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሹፍኩም አለ ኸይር ሐባይብ ቀልቢ።